በመሬት ይዞታ ምዝገባና መረጃ ኤጀንሲ የቦሌ ቅርንጫፍ ጽህፈት ቤት ኃላፊ ነኝ። እንግዲህ ባሳለፍነው በጀት ዓመት ውስጥ የሰራናቸውን ዋና ዋና ስራዎች ለማሳየት እሞክራለሁኝ። እንግዲህ በበጀት ዓመቱ ቦሌ ቦሌ እንደመሆኑ መጠን በርካታ ተገልጋዮች ያሉበት፣ ብዙ ስራዎች የሚሰራበት፣ ብዙ የስራ ጫና ያለበት ክፍለ ከተማ ነው። በዛ ውስጥ እንግዲህ ከ2015 ግንቦት 3 ጀምሮ ባወጅነው ቀጠና ላይ ያለውን ስራ የመስክ ስራ የማጠናቀቅ እንዲሁም አረጋግጦ ለምዝገባ የማስተላለፍ ስራ የሰራንበት ሂደት አለ። መስከረም ላይ ያንን ሰርተን ካጠናቀቅን በኋላ ወደ ምዝገባ አስተላልፈናል። በመቀጠልም ተጨማሪ ቀጠናዎችን ያወጅንበት ሂደት ነው የነበረው ህዳር 28 ላይ፣ እሱንም ደምረን ሰርተናል ማለት ነው። በድምሩ እንግዲህ በቅርንጫፍ ጽህፈት ቤታችን ተቋሙ ከተመሰረተበት ጊዜ ጀምሮ እስከ 2015 መጨረሻ ድረስ 21 ቀጠናዎች ነበሩ የማረጋገጥ ስራ የተሰራባቸው። በዚህ ባለፈው በጀት ዓመት ብቻ ግን 26 ቀጠናዎች ላይ የማረጋገጥ ስራን የሰራንበት ሂደት ነው የነበረው። በዚህም እንግዲህ ያው በራሳችን የሚሰሩ ስራዎች ላይ በፍጹም ውጤታማነት ነው ስራችንን ማጠናቀቅ የቻልነው። ቀደም ሲል ግንቦት ላይ ታውጆ ጥቅምት ላይ የተጠናቀቀው ቀጠና ላይ 16,856 ይዞታዎችን የመስክ ማረጋገጥ ስራ ሙሉ በሙሉ ሰዓቱን ጠብቀን ጥንቅቅ አድርገን አከናውነናል። በሁለተኛው ዙር ላይ ወይም ደግሞ እንደ ኤጀንሲ በሰባተኛ ዙር የታወጀው ላይ ሰባት ቀጠናዎች ነበሩ። በሰባቱ ቀጠና ላይ 6938 ይዞታዎችን ወይም ቁራሽ መሬቶችን የመስክ ማረጋገጥ ስራ ወቅቱን ጠብቀን ማጠናቀቅ ችለናል ማለት ነው። ስራው በተገቢ ሁኔታ ከህብረተሰቡ ጋር በጋራ ስለሚሰራ የጋራ ግንዛቤ መፍጠሪያ መድረኮችን አዘጋጅተን ወደ 10,000 የሚጠጉ ተገልጋዮችን ከዚህ ከሁለት ዙር የታወጀው ቀጠና ላይ 10,000 የሚጠጉ ተገልጋዮች በተገኙበት ግንዛቤ ማስጨበጥ ስራ ሰርተን የህዝብ ታዛቢ በየሰፈሩ ኮሚቴዎችን አስመርጠን ከህብረተሰቡ ባደረግነው ተሳትፎ ማለት ነው። ታዛቢዎችን አስመርጠን የህዝብ ቅሬታ ሰሚ ኮሚቴዎችን ያው ውጤት ይፋ ከተደረገ በኋላ የባለ ይዞታዎች ቅሬታ ካለ ቅሬታ የሚሰሙ የህዝብ ቅሬታ ሰሚዎችን አስመርጠን ቀጥታ ወደ ስራ ገብተናል ማለት ነው። ያው በመስክ ስራ የሰራነውን ስራ ለመጥቀስ እንደሞከርኩት ወደ 23,794 ቁራሽ መሬቶችን የመስክ ስራ አረጋግጠናል ማለት ነው። በሁለቱ ዙር የማረጋገጥ ስራ ሂደት ከዚህ ውስጥ እንግዲህ በመጀመሪያው ዙር ከ16,000 3292 ይዞታዎችን ብቁ አድርገን ለምዝገባ አስተላልፈናል በመጀመሪያው ዙር። ሁለተኛው ዙር ላይ ከ6938ቱ ቁራሽ መሬቶች 1481ዱን ብቁ አድርገን የምዝገባ ስራ የተሰራበት ሂደት አለ ማለት ነው። እንግዲህ ውጤቱን ከመስክ ላይ ከተረጋገጠው አንጻር ስናየው የማረጋገጥ ውጤቱ ወይም ለምዝገባ የተላለፈው ቁጥሩ ዝቅተኛ ነው። ከ23,000 ወደ 5,000 የሚጠጋው ብቻ ነው ብቁ መሆን የቻለው። ለዚህ ደግሞ ያው እንደ ኤጀንሲ የምናውቀው ነገር ባለድርሻ አካላት ወይም ደግሞ ከመብት ፈጣሪ ተቋም የማህደር ርክክቡ ሂደት በጣም የዘገየ፣ መብት ፈጣሪው ተቋም ትኩረት ሳይሰጥ ሲያጓትትብን፣ ስራችንን ሲጎትትበት የነበረ ሂደት ነበር የነበረው። እሱን እንግዲህ በተለያዩ መድረኮች ላይ ምክር ቤት ክፍለ ከተማው የሚያዘጋጃቸው የተለያዩ መድረኮች ላይ በመታገል አሁን ላይ በተሻለ መልኩ ውጤት ማምጣት የቻልንበት ሂደት አለ ማለት ነው። እንግዲህ በሁለቱ ዙር የማረጋገጥ ስራ ተሰርቶ ከክርክር መዝገብ ያወጣናቸው አሉ። በሰዓቱ ብቁ ሳይሆኑ ክርክር መዝገብ ገብተው የነበሩትን ከክርክር መዝገብ ወደ 3700 ይዞታዎችን ከመደበኛው ወይም ከ systematic adjudication ኑ በተጨማሪ ከክርክር መዝገብ 3700 ይዞታዎችን ያወጣንበት ሂደት አለ ማለት ነው። የሰባተኛውን ዙርም ወደ 1351 ከክርክር መዝገብ አውጥተናል ማለት ነው። በድምሩ ወደ 5200 ይዞታዎችን ከዚህ ከ23 ሺዎቹ ከክርክር መዝገብ ያወጣንበት ሂደት አለ ማለት ነው። በድምሩ 10,100 አካባቢ የሚጠጉ ይዞታዎች ከ23,700ዎቹ ብቁ ሆነዋል ማለት ነው። አሁን ላይ ለምዝገባ ተላልፈው የተቋማችን ስራ፣ የተቋማችን ንብረት፣ የተቋማችን ተገልጋይ ያደረግንበት ሂደት አለ። የማረጋገጡ ስራ በዚህ ላይ ነው ያለው። እንግዲህ ካረጋገጥን በኋላ በዋነኛነት የካዳስተር ስርዓቱን ለመተግበር የምዝገባ ስራ ነው የምንሰራው። እነዚህን 11 ሺህ የሚጠጉ ይዞታዎችን የምዝገባ ስራ መስራት ነው የነበረብን። በበጀት ዓመቱ እስኪዘጋ ድረስ፣ በ2016 በጀት ዓመት ማጠናቀቂያ ድረስ ማኑዋልን ጨምሮ ከ10,500 በላይ ባለ ይዞታዎችን ወይም ይዞታዎችን ወደ ምዝገባ ስርዓቱ ያስገባንበት ሂደት አለ። ከ6700 የሚበልጡ የ system ፋይሎች እና 3400 አካባቢ የሚሆኑት የ manual ፋይሎች ሪል ስቴት እና የኮንዶሚኒየምን ጨምሮ ማለት ነው። ወደ በድምሩ ከ10,500 የሚበልጡ ይዞታዎችን ወደ ካዳስተር ስርዓቱ ወይም ደግሞ ወደ ምዝገባ ስርዓቱ አስገብተናል ማለት ነው። እንግዲህ ቀድሞ ስናስተዳድረው የነበረ ይዞታ አለ። ቀድመን ስናስተዳድረው ከነበረው በተጨማሪ ባለፈው በጀት ዓመት ወደ ተቋማችን ከጨመርናቸው ወይም ደግሞ ተጨማሪ ካደረግናቸው ጋር ተደምሮ ወደ 73 ሺህ የሚሆኑ ማህደራትን እናስተዳድር ነበር። ዛሬ ላይ አሁን 76 ሺህ ደርሷል። 36 ሺህ በላይ አገልግሎት ሰጥተናል። 36 ሺህ ተገልጋዮች አገልግሎት ፈልገው መጥተው በተቋማችን ተስተናግደው አገልግሎት ወስደው ሄደዋል ማለት ነው። ስለዚህ ይህንን ቁጥር ስናየው ከኤጀንሲም አንፃር ከፍተኛው የተገልጋይ ፍሰት ያለው፣ የስራ ጫና ያለው እኛ ጋር መሆኑን ያሳያል። የማህደሩ ብዛት እሱኑ ይጠቁማል ማለት ነው። አገልግሎት ስንሰጥ እንግዲህ በአንድ በኩል ለህብረተሰቡ የሚፈልገውን አገልግሎት፣ ማህበራዊ እና ኢኮኖሚያዊ ጉዳዩን ማስተካከል ማሳለጥ እንዳለ ሆኖ ከሚሰጠው አገልግሎትም የምንሰበስበው የአገልግሎት ክፍያ ገንዘብ አለ። ስለዚህ ከሰጠናቸው 36 ሺህ በላይ አገልግሎቶች ወደ 1 ቢሊየን 544 ሚሊየን በላይ ገቢ መሰብሰብ ችለናል ማለት ነው። ስለዚህ ያው ተቋማችን በዋነኛነት ገቢ በመሰብሰብ አላማን ይዞ የተነሳ ባይሆንም ከምንሰጠው አገልግሎት ከተማ አስተዳደሩ ለሚሰራቸው የተለያዩ መሰረተ ልማቶች ደጋፊ የሚሆን ገቢ ማሰባሰብ በጥንቃቄ መምራት ስላለብን ይህንን ማድረግ ችለናል ማለት ነው። ገቢ ለመሰብሰብ ምን አይነት አሰራርን ተከተላችሁ የሚለውን ነገር መጠየቅ ይገባል ማለት ነው። ተገልጋይ በየቀኑ በትንሹ ከ170 እስከ 230 ነው average እስካሁን ባለው ሂደት በየቀኑ እየሰጠን ያለነው አገልግሎት ማለት ነው። በዚህ ወር እንኳን ብንወስደው ወደ 3877 ተገልጋዮች አገልግሎት ወስደዋል። ስለዚህ averagely ከ200 አካባቢ የሚሆን፣ ከ170 እስከ 220 30 የሚሆን ተገልጋይ በየቀኑ እየመጣ ይገለገላል። ይህን ተገልጋይ እንግዲህ በተቻለ መጠን የተለያዩ የቴክኖሎጂ መሰረተ ልማቶችን ለስራችን እንጠቀማለን። በዋነኛነት ይሄ ከ case tracking system ኡ ጋር ተያይዞ እያንዳንዱን አገልግሎት በአግባቡ አመራሩም ስራውን እንዲከታተል በዛ ውስጥ እንዲታቀፍ ተደርጎ፣ ባለሙያም system ኡ በሚያዘው መልኩ ብቻ፣ ተገልጋይና ባለሙያ መፈላለግ ሳይኖር system ኡና system ኡ የሚፈልገውን የፋይል ስርጭት ብቻ ተከትለን አገልግሎት እየሰጠን ያለነው ማለት ነው። ስለዚህ ይሄ አሁን የማህደር አቅርቦታችንን፣ አገልግሎት ፍጥነቱን፣ የስራ ፍሰቱን፣ ከሌብነት ጋር ተያይዞ ያለውን ባለሙያና ባለጉዳይ ተፈላልጎ ሌላ ተአምር መፈጠር እንዳይችል በመጠኑ የተቆጣጠርንበት መንገድ ነው ማለት ነው። ሌላኛው የገቢ መጨመሩ ዋነኛ ምክንያት ያው አንደኛ የቴክኖሎጂ መጠቀሙ ነው። ሁለተኛ ስም ዝውውር የሚከናወንባቸው በተለይ በተለይ ስም ዝውውር እኛ ተቋም ላይ እንደሚታወቀው ከፍተኛ የገቢ ምንጭ ነው። በዛውም ልክ manage ካልተደረገ ከፍተኛ የሌብነት ምንጭ ነው። ስለዚህ ይሄንን እግር በእግር እየተከታተልን የአሰራር ጥራት ቁጥጥር ቡድናችን የተሟላ ስለሆነ እሱን ያው ስም ዝውውር የተከናወነባቸውንና ሌሎች ለሌብነት ምንጭ ይሆናሉ ብለን እንደ ተቋም የፈረጅናቸውን አገልግሎቶች እግር በእግር ክትትል እንዲደረግ፣ አገልግሎቱም እንዲሳለጥ፣ እንዲፈጥን፣ የመንግስትም ጥቅም በአግባቡ ተጠብቆ እንዲሄድ ያደረግንበት ሂደት አለ። በዋነኛነት ያው በቅርንጫፋችን የወረቀት አልባ አገልግሎት አልጀመርንም እስካሁን ድረስ። እንደ ቅርንጫፍ ጽህፈት ቤት ያሉንን ወደ 73,000 የሚጠጉ ማህደራትን ኦዲት አድርገናል። የወረቀት አልባ አገልግሎት እንዲጀምርም ዝግጁ አድርገን አስቀምጠናል። ነገር ግን ከ archive system ኡ ጋር በተያያዘ ያው ከ IT ዎች ጋር communicate እያደረግን ያለነው ነገር አለ። እሱ ላይ ያለው የ storage capacity እና ብዙ መጠቀሚያ ፍቃድ ያላቸው ባለሙያዎች በአንዴ ከፍተው ሲጠቀሙ ያው stuck የማድረግ ነገር አለና ከፍጥነት ጋር ተያይዞ ያለው አገልግሎቱን ሞክረነው ነበር። አገልግሎት delayance ስለፈጠረብን እሱን ለማቆም ተገደናል። አሁንም ያው እየተናበብን ያለነው ከማዕከል ካሉ ከ IT ሰዎች ጋር። እንግዲህ ያው በቅርንጫፍ ጽህፈት ቤታችን በበጀት ዓመቱ ከብዙ በጥቂቱ የተሰሩ ስራዎች ይህን ይመስላሉ። አመሰግናለሁ።